በሃይማኖት ተቋማት ባለቤትነት የሚተዳደሩ ትምህርት ቤቶች ስነ ምግባርን የሚያንጹ ስራዎችን ከመስራት ባለፈ ከስርዓተ ትምህርት ውጭ የሆኑ የሃይማኖት ትምህርቶችን ማስተማር እንደማይችሉ የሚደነግገው የአጠቃላይ ትምህርት አዋጅ የጸደቀው በትላንትናው ዕለት ነው።
አዋጁን ለማጽደቅ በትናንትናው ዕለት በተካሄደው ውይይት ላይ አዋጁ በሃይማኖት ተቋማት የሚተዳደሩ ትምህርት ቤቶችን አይጎዳም ወይ የሚል ጥያቄ ከምክር ቤቱ ተነስቶም ነበር።
በዚሁ ጊዜ ሰሞኑን በአክሱም ከተማ ያለመግባባት ምክንያት ስለነበረው የሙስሊም ተማሪዎች የአለባበስ ጥያቄም ተነስቶ ነበረ። አቤል አበበ ጉዳዩን በዝርዝር ተመልክቶታል።
በትላንትናው ዕለት በሕዝብ እንደራሴዎች ምክር ቤት የጸደቀውና በረቂቅ አዋጁ ላይ 77 ያክል ማሻሻያዎች ተደርገውበታል የተባለው የአጠቃላይ ትምህርት አዋጅ የዓለም አቀፍ ትምህርት ቤቶች በትምህርት ሚኒስቴርና በሚሰሩበት ክልልና ከተማ አስተዳደር እንዲተዳደሩ፣ ስርዓተ ትምህርታቸውም ከሀገር እሴቶች ጋር እንዳይቃረን ክትትል እንዲደረግበት የሚደነግግ ነው። በተለይ በውጭ ሀገር መንግስታት የሚገነቡ የማህበረሰብ ትምህርት ቤቶችን ከስርዓተ ትምህርት ጀምሮ የመቆጣጠር ስልጣንን ለትምህርት ሚኒስቴር የሰጠው ይህ አዋጅ አላካተታቸውም ተብለው ጥያቄ ካስነሱ ጉዳዮች አንዱ የግል ትምህርት ቤቶች የክፍያ ጣሪያ ተመንን የተመለከተ ነው።
መወሰን ያለበት ለዜጋው govern ልናደርገው የሚችለው የሚከፈለው ክፍያ መወሰን አለበት የሚል ጣራው ቢያንስ ጣራው ሊወሰን ይገባል። በጣም የተለጠጠ የግል ትምህርት ቤቶች የተለጠጠ ክፍያ ስለሚያስከፍሉ በሕግ ቢገደብ።
አሁን ዝርዝር ክፍያ ዛሬ ላይ ሆነን በአዋጅ ማመላከት አስቸጋሪ ስለሆነ ነው። እንደሚታወቀው ከአካባቢ አካባቢ ይለያያል። በመንግስት ክፍያ እንደሌለ ተገልጿል። ነገር ግን ትምህርት ቤትን ለመደገፍ ደግሞ የገባ አንቀጽ አለ። ትምህርት ቤቶች የትምህርት አመራር እንዴት ሀብት መሰብሰብ እንደሚችሉ በግልጽ ተቀምጧል።
ይህ የአጠቃላይ ትምህርት አዋጅ ስለ ትምህርት ተቋማትና ስለ ሃይማኖቶች በሚያትተው ክፍሉ የትምህርት ተቋማት ከሃይማኖታዊ ተግባራት የተለዩ ሊሆኑ እንደሚገባ መደንገጉን ተከትሎ ደግሞ በሃይማኖት ተቋማት የተገነቡ ትምህርት ቤቶችን ግምት ውስጥ ከቷል ወይ የሚል ጥያቄን አስተናግዶ ነበር።
የተወሰኑ የትምህርት ክፍለ ጊዜን ለሃይማኖት አስተምህሮት ሰጥተው በአብዛኛው ግን የአካዳሚክ ትምህርት የሚያስተምሩበትና ከዛም ወጡ ተማሪዎች ደግሞ የተሟላ ስነ ምግባር ይዘው የሚወጡ መሆኑን በክርስትናም በእስልምናም ያሉ ትምህርት ቤቶች ላይ የምናየው ነገር ነው። ያ ነገርን ይጠቅማል እንጂ አይጎዳም የምለውን ግን እነዛ ላይ ጫና አይፈጥርም ወይ? በመመሪያና ደንብ በሚወጣበት ሰዓት እንቅፋት አይሆንባቸውም ወይ?
የትምህርት ጥራት ብቻ ሳይሆን የወደቀው የስነ ምግባር የሞራል ውድቀትም አለ። የሃይማኖት ተቋማት ደግሞ ትምህርት ቤት ያላቸው በዚህ ላይ ጫና እንዳይደረግ ነው በጥንቃቄ የተሰራው ማለት ነው። ያ ማለት ግን ከካሪኩለሙ ውጪ የሃይማኖት ትምህርት ያስተምራሉ ማለት አይደለም። ስነ ምግባርን ለመቅረጽ የሚያደርጉት ጥረት ግን እንዳይገደብ፣ ምክንያቱም ሃይማኖትና ትምህርት እንዲሁም ደግሞ ፖለቲካና ትምህርት የተለያዩ ናቸው። Secular ትምህርት ነው የሚሰጠው ስለተባለ
ከሰሞኑ በአክሱም ከተማ ሙስሊም ተማሪዎች ከሃይማኖታዊ አለባበስ ጋር በተያያዘ የገጠማቸውን ጉዳይ ተመርኩዞ አዋጁ ለምን ሳያካትተው ቀረ በሚል ጥያቄ የፈጠረው ጉዳይ ደግሞ የተማሪዎች አለባበስ ሁኔታ ምን መሆን ይገባዋል የሚለውን ነው።
የምክር ቤታችን የአለባበስ ደንብ ሙስሊም ሴቶች ቀለምን ጠቅሶ ጅልባባቸውና ሙሉ ልብሳቸውን ማድረግ ይችላሉ በሚለው አይነት መንገድ የትምህርት ቤቱን ዩኒፎርም የመሰለ ሙስሊም ተማሪዎች ጸጉራቸውን የሚሸፍንና ሙሉ ልብሳቸውን ማድረግ ይችላሉ የሚል ጥሩ አቅጣጫ የሚያስቀምጥና ዳግም እንደዚህ አይነት ችግሮች እንዳይከሰቱ የሚያደርግ አንቀጽ መቀመጥ የለበትም ወይ?
ዩኒፎርም እንደሚለብሱ ይጠበቃል። ክቡር የትምህርት ሚኒስትሩ እንዳነሱት ሂጃብ አልተከለከለም። ከዚህ ጋር በተያያዘ ከሆነ ማለት ነው። አዋጁ ደግሞ የተለያዩ አለባበሶችን አንድ ሁለት ብሎ የገለጸበት የለም። ወደፊት በመመሪያ የሚገለጽ ስለሆነ ትምህርት ሚኒስቴር መፍትሄ እንዲሰጥ በክትትላችን ደግሞ የምናየው ይሆናል ማለት ነው።
በተደጋጋሚ ጥያቄ ከሚያስነሳው የመምህራን የደሞዝና የጥቅማጥቅም ጉዳይ ጋር በተያያዘ አዋጁ በሚኒስትሮች ምክር ቤት በሚወጣ ደንብ ይመለሳል ማለቱም አዋጁ ለምን በራሱ መመለስ ተሳነው የሚል ጥያቄ አስነስቶ የነበረ ቢሆንም ጉዳዩ ወደ ደንብ የተገፋው አዋጁ ሁሉን ነገር መመለስ ስለማይችል ነው የሚል ምላሽ ተሰጥቶበታል። ይህ እንዳለ ሆኖ ሌላው በዝርዝር መመሪያ ይመለሳል የተባለው የአካል ጉዳተኞችና የአእምሮ እድገት ውስንነት ያለባቸው ልጆች ጉዳይም የብዙ ወላጆችን ስቃይ በፍጥነት ለመቀነስ ሲባል በመመሪያ ሳይሆን በዚህ አዋጅ መመለስ ነበረበት ነው የተባለው።
አብዛኛው ወላጆች የሚቸገሩት ከመደበኛ ተማሪዎች ጋር መማር ስለማይችሉ ልጆቻቸው ትምህርት ቤቶች አይቀበሏቸውም። የመንግስትም ሆነ የግል ትምህርት ቤቶች ማለት ነው። ይህን ችግር በአስቸኳይ መፍታት ደግሞ እንዴት ይቻላል? ምክንያቱም መመሪያ ያወጣል ስንል ትምህርት ሚኒስቴር ጊዜ ሊወስድበት ይችላል። መመሪያ እስኪያወጣ እስኪተገበር ያለው ማለት ነው። ችግሩ ደግሞ በጣም አሳሳቢና አስቸኳይ ችግር ነው። ይህንን ለምንድን ነው አሁን እዚህ ጋር ወስነን የማንሄደው?
በትናንትናው ዕለት የጸደቀው አዋጅ የተለየና ፈጣን የትምህርት አቀባበል ያላቸው ተማሪዎች ከአንዱ ክፍል ወደ ሌላው ክፍል መደበኛ ባልሆነ መንገድ የሚዘዋወሩበትን የተፋጠነ የክፍል ዝውውር የሚባል ስርዓትን መዘርጋቱ የተነገረ ሲሆን፣ በዚህ መሰረት የተለየ ብቃት ያላቸው ተማሪዎች እንዴት ከክፍል ወደ ክፍል ይዘዋወራሉ ለሚለው የትምህርት ሚኒስቴር መመሪያ ያዘጋጃል ተብሏል።